ለእኔ ምንም አይነት ምክር መስጠት አትችይም። እኔ ሰጪ እንጂ ተቀባይ አይደለሁም። አሳስቢ ሌላ
ማነው? ምንድን ነው?
ዝም በይ። የአራዳ ልጅ ከነከሰ ሳንጃ ከገሰገሰ ሳይቦጭቅ አይመለስም።
ምንድን ነው የምታደርጊው አንቺ ልጅ? ምን ያደርግሽ?
ሰላም የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace ነው ወይ? ሁሉ fine? እኔ ጋር ሁሉ peace ነው።
አሳስሪው።
መጀመሪያ ቪዲዮውን ከሞገስ ተቀበልልኝ፣ በሰውም ቢሆን።
እኔን እኮ ገና ሲያየኝ ይሮጣል። በእርሱ አልፈርድም። ጠንቅቆ ስለሚያውቀኝ እኔ ፊት መቆም አይችልም። በደንብ ያውቀኛል፣ ይሮጣል።
ሞገስና ብሩክ የአንድ እናት ልጆች ማለት ናቸው። ሞገስን አጥቅተህ ብሩክ ዝም አይልህም። ይህ ማለት ደግሞ የብሩክ መታሰር ላንተም በጣም ይጠቅምሃል።
ስሚ።
እንግዲህ ዛሬ ምሳሌ ድራማን እንዳያችሁት በጣም በሚደንቅ ሁኔታ ነው የሄደው። ዳጣ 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 የማህሌትን ቂጥ መረመረችው በእህል መመርመሪያ፣ በእህል መመርመሪያ ቂጧን መረመረችው። ማህሌት ምን ትሆናለች? አሁን ቀጣይ ላይ ምን ይፈጠርባታል? በማህሌት ህይወት ምን ይፈጠራል? ተርፋለች። እኔ ቂጧ ላይ ነው የወጋቻት። ስለዚህ ብዙም የምትጎዳ አይመስለኝም። እናንተ ምን ይመስላችኋል? ዳጣ እንደሆነችስ አወቃለች? ካወቀችስ ማህሌት በቀጣይ በዳጣ ላይ ምን አይነት እርምጃ ልትወስድ ትችላለች? ምን ታስባላችሁ? እስቲ ምን ታስባላችሁ? በዚህ ጉዳይ የምታስቡትን በውስጣችሁ ያለውን ሀሳብ በ comment መስጫ ሳጥን ላይ አስቀምጡልኝ። ብቻ የምር ዳጣ ተመችታኛለች። ዳጣ ያው እንዳያችሁት በሚገርም ሁኔታ ማህሌትን ስትከታተል ነበር። ምክንያቱም ሞገስ ማህሌትን እንድትከታተል ሲነግራት ነበር። ጠቀም ያለ ገንዘብ አሪፍ ነገር እንደሚያደርግላት በአሪፍ ክፍያ ሲያወራት ነበር እና ያንን ነገር ተቀብላ ዳጣም ስትከታተል ነበር። ከኋላ ከኋላ ከዝና ጋር ሆና ሁላ ስታወራ፣ ስትሰማት፣ ስትከተላት፣ ስታያት ነበር። እንግዲህ ዳጣ ማህሌት በገባችበት ትገባለች፣ ማህሌት በወጣችበት ትወጣለች። Even if ከዝና ጋር እንደነበረች ለሞገስ ነግራዋለች እና ሞገስ በጣም ተረድቷል፣ ገብቶታል ማን እንደዛ እንዳደረገ። እንግዲህ እንዳያችሁት ባለፈው ሳምንት ብሩክ ባንክ ሲሄድ ባንኩ ታግዷል፣ ሂሳቡ እንዳይንቀሳቀስ ታግዷል እና ብሩን ማውጣት አልቻለም። ቀጥታ በጣም እየተናደደ እየተቆጣ ነው ሄዶ፣ እየተቆጣ ወደ ሞገስ ጋር ነው ሄዶ። ያው ሞገስ እዛ አልነበረም። After one day ሞገስ ተመልሶ መጥቶ ነበር። ከዛም በኋላ ከሞገስ ጋር ሲያወራ ነበር። እንዴት እንደዚህ ትከዳኛለህ? እንዴት እንደዚህ ታደርገኛለህ? ሲለው ነበር። እኔ ምንም አውቀው ነገር የለም እንዴ ሄድን አብረን ማውጣት እንችላለን፣ ባንክ መሄድ እንችላለን ብሎ ሲያወራው ነበር እና አብረው ከሄዱ በኋላ ያው ሞገስ ሂሳቡ እንደታገደበት ማንቀሳቀስ እንደማይችል ተነግሮታል። በሚገርም ሁኔታ ተነግሮታል። ከዛን እንግዲህ እንዳያችሁት በጣም በሚገርም ሁኔታ ሞገስ በቃ unconscious ሆኖ ደብሮት በጣም በጣም ተበሳጭቶ ተቆጥቶ ሁላ ነበር። ተስፋ ቆርጦ ነበር እና ያው ማህሌት እንደሆነች አውቋል። ማህሌት ናት እንደዚህ ያደረገችኝ ምናምን ብሎ ሲያወራ ነበር። በዛ ላይም ዳጣ አረጋግጣለታለች ማህሌት ከዝና ጋር ነበረች ብላ ስትነግረው ነበር እና በቃ ማህሌት ናት መረጃውን ለዝና ሰጥታ እንደዚህ ያስደረገችብኝ ብሎ ነበር። እንግዲህ ተስፋ ሲቆራረጥ ነበር። ብሩክ ደግሞ ያው ተስፋ እንዳይቆርጥ ነገሮችን እንደሚስተካከሉ አድርጎ ሲነግረው ነበር፣ ሲያስረዳው ነበር። ተስፋ እንዳይቆርጥ ለማድረግ ሲሞክር ነበር። ነገር ግን ምንም ሊሳካለት አልቻለም። ሞገስ በጣም ነው ተስፋ የቆረጠው። እስቲ ምን ታስባላችሁ? ሞገስ በቀጣይ ክፍል ላይ ምን ሊያደርግ ይችላል? የታገደበትን ሀብት ለማስመለስ ይንቀሳቀሳል ወይስ አይንቀሳቀስም? ይታሰራል ወይስ አይታሰርም የሚለውን ግምቶቻችሁን አስቀምጡልኝ። ዝና ከማህሌት ጋር ደግሞ ሲያወራ ነበር። በዚህ ጉዳይ አንቺ አሁን አይቀርልሽም፣ በፊት እግርሽ ላይ የመቱሽ አሁን ግንባርሽን ነው የሚያፈነዱልሽ። ስለዚህ ብሩክን ልታሳስሪ ይገባል ብሎ ሲነግራት ነበር።
እና እንደዛ ብሎ ሲነግራት ነበር። እውነት ያሳስራታል? ብሩክን ታሳስረዋለች። ደፍራ ብሩክን የማሳሰር አቅም አላት? ማድረግ ትችላለች? እስቲ ግምቶቻችሁን አስቀምጡልኝ። እኔ ግን የምታደርግ አይመስለኝም። ግን ዝና በጣም ገፋፍቷታል። በጣም ነው የገፋፋት። ነገር ግን ብሩክን እንደዛ ማድረግ በጣም risky ነው፣ ለሷ risky ነው። ብቻ ምን እንደምታደርግ ቀጣይ ክፍል ላይ አብረን እናያለን። ያው ዳጣም ማህሌትን ወቅታታለች። እንግዲህ ዳጣም ምን ትሆናለች? ማህሌት ዳጣ እንደወጋቻት ታውቃለች፣ ታሳስራታለች ወይስ ምን ይፈጠራል ብላችሁ ታስባላችሁ? እና የምታስቡትን ግምቶቻችሁን፣ አስተያየቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ዝና ደግሞ ያው እንዳያችሁት ሉላን ሲያስጨንቃት ነበር። እቀጣሻለሁ ብሎ ሁላ ሲወስዳት ነበር። ብቻ ሉላ በጣም ተጨንቃለች። እሷም እንግዲህ ሞገስን ነበር የምጠበቀው። ሞገስ አሁን ብዙ complication ችግሮች ውስጥ ገብቷል። ሞገስ ከዛ ከገባበት ችግር ወጥቶ ብሩክን ይረዳዋል ወይስ አይረዳውም? ሞገስ ድጋሜ ደግሞ ያው ሉላን ያግዛታል ወይስ ሉላ አሁን ባለችበት ሁኔታ ትቀጥላለች? ምን ታስባላችሁ? የምታስቡትን በሙሉ ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።